አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ ወይ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የምቀርበው ቪዲዮ እጅግ በጣም ለየት ያለ ቪዲዮ ነው። እሱም ለየት የሚያደርገው እንግዲህ ጅብሰም ጭቃ ቤት ላይ ጅብሰም ይወድቃል ወይም ደግሞ እንዲሁ ከግድግዳ ላይ የመላጥ ባህሪ ያለው፣ crack የማድረግ ባህሪ ያለው ምናምን የምትሉ ብዙዎች አላችሁ። ለሱ መልስ ይሆናችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ምክንያቱም እንግዲህ ለሱ መልስ የሚሆናችሁ ጭቃ ቤት ላይ እንግዲህ ጅብሰም ግድግዳ ቻክ ሰርተን የመነሳት ባህሪ ያለው፣ ከጭቃው ጋር የመልቀቅ ባህሪ ያለው ምናምን ያላችሁ ብዙዎች አላችሁ። እሱ ደግሞ የመልቀቅ ባህሪ እንደሌለው ምን ያክል ጠንካራ እንደሆነ የሚያሳይ ቪዲዮ ነው ይዤላችሁ የምቀርበው ማለት ነው። እንግዲህ አሁን የምገኘው ከአሁን በፊት ቪዲዮ ላይ ሰርቼላችኋለሁ። እዛ ቤት ላይ ነው የምገኘው። ግድግዳውን ቻክ አድርገን የመጋረጃ ብረት ለማሰር ነው እና እሱን እንግዲህ በድሪል ስንበሳ ምን ያክል ጠንካራ እንደሆነ ላሳያችሁ ወድጃለሁ ማለት ነው። ውድና የተከበራችሁ ቤት አሰሪዎች እንዲሁም ደግሞ የዚህ ቪዲዮ ተከታታዮች፣ የዚህ ቻናል ተከታታዮች፣ እንግዲህ ጭቃ ቤት ስታሰሩ ብዙዎቻችሁ መጋረጃ ብረት ስናስቀምጥ መጀመሪያ ቻክ ከመደረጉ በፊት ይታሰር የምትሉ አላችሁ። እንደገናም ደግሞ የመልክ ስለሚለቅ በኋላ ላይ እንዳያስቸግር ምናምን ያላችሁ ብዙዎች የምትሉ አላችሁ። እሱ ከመደረጉ በፊት ይሄ እንግዲህ አሁን የምታዩት የመጋረጃዎች ብረቶች ናቸው። እነዚህ ብረቶች እንግዲህ ሙሉ ለሙሉ ግድግዳው የተስተካከለ ቦታ ላይ ነው የሚያርፉት ማለት ነው። እንደዚህ ግድግዳ የተስተካከለ ቦታ ላይ ያርፋሉ። ይሄ እንግዲህ ይሄ በሆነ ሰዓት በጉለን ነው የሚታሰረው። በድሪል ይበሳና በቢቲ አሁን ሳስር ታዩኛላችሁ፣ በእሱ ተደርጎ ነው የሚበሳው። ነገር ግን ጭቃ ቤት ላይ የለቀቀብን ተቸገርን፣ በምን አይነት መልኩ ብናደርግ ይሻላል፣ መጀመሪያ ብናስረውስ ይሻላል እያላችሁም አላችሁ። እንዲሁም ደግሞ እሰርልን የምትሉም አላችሁ። መጀመሪያ ቻክ ሳይደረግ የመጋረጃ ብረቱ ይቀመጥልን የምትሉ አላችሁ። እሱ እንዳይሆን በሰጋቱራ ልክክ ተደርጎ ስለሚሰራ ጭቃ ቤት የፈለገ ቢሆን መልቀቅ ስለማይችል እንዲሁም ደግሞ ለመጋረጃውም ስለሚመቸው ብረቱ ራሱ ቻክ የተደረገ level የሆነ ቦታ ላይ ሲያርፍ ስለሚመቸው በእንትን ተበስቶ በድሪል ተበስቶ ቀጥታ እዛው ላይ ይታሰራል ማለት ነው። የመጋረጃ ብረቱ እዛው ላይ ይታሰራል። ቢቲ ይገባል። ጉለን አለው። በጉለን ከታሰረ በኋላ አይለቅም ማለት ነው። ሰጋቱራ ስላለው ሰጋቱራው ጉለኑን አጥብቆ የመያዝ አቅም አለው ማለት ነው። ቢቲውም እንግዲህ በደንብ አድርጎ ነው የሚይዘው ማለት ነው። እና ውድና የተከበራችሁ የዚህ ቻናል ተከታታዮች እንግዲህ ቤታችሁን ጅብሰም ቻክ አሰርታችሁ እንዲሁም ደግሞ የተለያየ አይነት ነገር ስናደርግ ቤቱ crack ያደርጋል ይለቃል የምትሉ ሰጋቱራ በደንብ አድርጎ ከተሰራ እንዲሁም ደግሞ ጅብሰሙን level ተጠብቆ ከተሰራ ምንም አይነት ባህሪ አያመጣም ማለት ነው። እንደዚሁም መጋረጃ መጨረሻ ላይ finishing ስራ ስትሰሩ በድሪል እየበሳችሁ እንዲሁም ደግሞ ቢቲ ተጠቅማችሁ ብትጠቀሙ በጣም አሪፍ ነው ብዬ አስባለሁኝ። እሱንም ስንሰራ እንዴት እንደሚሰራ አሳያችኋለሁ። አብራችሁ ትከታተላላችሁ። አሁን ልንበሳ ነው። ምን ያክል ጠንካራ እንደሆነ በድሪል እየበሳ ነው የምናሳያችሁ ማለት ነው። እንደምታዩት እንግዲህ በድሪል አልበሳም ብሎ ምን ያክል እንደሚያታግል እያያችሁት ነው ማለት ነው። በጣም ጠንካራ ነው ከምናስበው በላይ። በጣም ሰጋቱራ በጣም ቤታችንን ጠንካራ ያደርገዋል ማለት ነው። አሁን የምታዩቸው እነዚህ ቢቲ ናቸው። ከበሳን በኋላ ቢቲዎቹ እናስገባለን። Direct ኩሬዎች ውስጥ ቢቲ እናስገባና ከዛ መጋረጃ ብረቱ እናስራለን ማለት ነው። እና እንግዲህ እዚህ ጋር የምንማረው ነገር መጋረጃ ብረት በቢስማር መተን ወይንም ጅብሰም ከመሰራቱ በፊት እዛው ላይ ጭቃ ቤት ላይ ቻክ ስለሰራ ይለቅብኛል ብለን አስበን ከሰራን በኋላ እንዳንቸገር ይረዳናል ማለት ነው። ይሄ እንግዲህ ያለው ጠቀሜታ መጋረጃ መቀየር ብንፈልግ፣ ብረቶችን በፈለግነው ሰዓት መቀየር ብንፈልግ እንደፈለግን ሳንቸገር ጉለኑን ፈተን መቀየር እንችላለን ማለት ነው። እዛው ላይ double መጋረጃ መጠቀም ከፈለግን፣ እንደዚህ አንድ ነጠላ መጋረጃ መጠቀም ከፈለግን በፈለግነው አይነት ብረቶች ማሰር እንችላለን ማለት ነው። ቤታችንን እንደዚህ በቀላሉ ሳንቸገር ለወደፊትም ለመቀያየር ይመቻል ማለት ነው። እንደዚህ አድርጎ መስራት እና እንግዲህ ብዙዎች ጭቃ ቤት ላይ ይለቃል ብላችሁ ስላሰባችሁ እንደማይለቅ ለማሳየት እና ጅፕሰም ምን ያክል ጠንካራ እንደሆነ ለማሳየት ነው ይሄን ቪዲዮ ይዤላችሁ የቀረብኩት ማለት ነው። ትወዱታላችሁ ብዬ አስባለሁ። ብዙዎችን የሚያስቸግር ነው። በተለይ ደግሞ መጨረሻ ላይ መጋረጃ ብረት ሲሰቀል ብዙ አይነት ሰዎች እየተቸገሩ እናያለን። እና ያንን እንዳንቸገር በእንደዚህ አይነት መልኩ ቤታችንን በሰጋቱራ ሀሪፍ አድርገን አሰርተን መጋረጃ ብረታችንን መጨረሻ ላይ ሙሉ finishing ከጨረስን በኋላ እንደዚህ አድርገን ማሰር እንችላለን ማለት ነው። እናም ደግሞ ጭቃ ቤት ላይ ጅፕሰም ይለቃል ለምትሉ እንደማይለቅ ማሳያ ይሆናል ማለት ነው። በድሪል እንደዚህ ሲበሳ ጠንካራ ከሆነ። እንግዲህ እንዳያችሁት እንደዚህ ታሰረ ምን ያክል ጠንካራ እንደሆነ እንደዚህ እንግዲህ አሁን የምታዩት double ነው። እነዛኞቹ single ናቸው። ይሄ እንግዲህ ብረቱ ሲቀመጥበት የፈለገውን ያክል ይዛል ማለት ነው። ምንም የመልቀቅ ባህሪ ይለቃል ያላችሁ ታላችሁ። ይሄ እንግዲህ ምንም አይነት ነገር ቢሆን እንኳን አይደለም መጋረጃ ሌላው ነገር ቢኖርበት አይለቅም ማለት ነው። ጅፕሰም ቻክ ካደረግን በኋላ ቀለም ከቀባን በኋላ በእንደዚህ አይነት መልኩ በ drill በስተን እንደ ብሎኬት ቤት እንደዚሁ አድርጎ ማሰር ይቻላል እንደሚቻል ነው ያሳየኋችሁ ማለት ነው። እና እንግዲህ ጭቃ ቤት ላይ ጅፕሰም የሰራ ነው ይለቃል ያላችሁት ጭቃ ቤት ላይ በስነ ስርዓት ከተሰራ በሰጋቱራ ከተሰራ አይለቅም ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።